አወራሻለሁ። መሲ ትልክልኛለች ቁጥርሽን።
Hi በይኝ፣ hi በይኝ። እኔ ሁሉ እልክልሻለሁ። ውሸት እንዲሁ ካንሰር ያዘ ብዬ እንዲሁ ለምኜ እንዲሁ ለምን ገበያ
ኧረ በፍጹም ቢስሚላ፣ ማን ይሄን አለ? ተይ እንጂ ሀቢብቲ፣ ይሄን የተባለ የለም። ውሸት ያርግልሽ፣ ጭራሽ አያርግብሽ። ዝም
እንግዲህ ሀቢባ ታሪክ ሰራች ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አልሐምዱሊላህ እኔ ሰላም ነኝ። ሰላም ሰላም ብያለሁ ውዶች። እንግዲህ እህታችን ሰሞኑን ያው የጉሮሮ ካንሰር እና ያው በጣም አስቸጋሪ ሁኔታ ላይ ነው ያለሁት እያለች ነበር ማለት ነው። እና በ social media እያለቀሰች ነበር። ሱብሃንአላህ እኛ እኔ አላቅም ብቻ ስደት አንድ አንድ ጊዜ በጣም ነው እንትን የሚለው ማለት ነው። ጤነኛ ሆናችሁ መታችሁ እዚህ ሀገር ስትመጡ አሟችሁ የማያውቅ በሽታ ነው ማለት ነው የሚይዛችሁ። እና ይህች እህታችን YouTube እራሱ አላት ማለት ነው። YouTube አላት፣ ቲክቶክ አላት እና YouTube ም ላይ እየሰራች ነበረ እንደተናገረችው እኔም ዩቱቧን አይቼዋለሁ ማለት ነው። እና ስብሃናላህ የኔ አንዳንድ ጊዜ አልሐምዱሊላህ ነው። ይችን ያህል ወቅት እንኳ ጌታቸው አንዳንዴ እኮ ሳታስቡትም እኮ ሞት ይመጣል። አንዳንድ ጊዜ ደግሞ እንደዚህ ነቅታችሁ እንኳ ራሱ የኔ በሕክምና አውቃችሁ በቃ በእርግጥ ፈጣሪ ነው የሚያውቀው፣ አላህ ነው የሚያውቀው። እንግዲህ ሐኪሞቹም ስላሉ ብቻ ላትሞትም ትችላለች። እና ያላት ጊዜ በቃ የመጨረሻው እንትን ላይ እንደደረሰ በሽታዋ ህመሟ እና ያው ይህን ተስፋ እንዲቆረጠች ነው የምትናገረው። ኢንሻአላህ አላህዬ እሱ ታላይ ቸግረውም እሱ ቢያተርፋት አላህ ቢያድናት ስሙን ይታወቃል። ሱብሃንአላህ እና እንደምታዋት በጣም ነው ያሳዘነችኝ። በነገራችን ላይ ወላሂ ላዚም እንዲያው በጣም ነው ያስለቀሰችኝ። እና አውፍ በሉኝ ምናልባት ለዩቱብ ዱንያ ነው ለዩቱብ ብዬ ብዙ ነገር ስዘባርቅ ነበረ እና አውፍ በሉኝ። እና ደግሞ በድምፅሽም ይሄንን ድምፅ ይዘሽ የአውሬ ድምፅ ነው የሚመስለው ምናምን እያላችሁ ብዙ ደግሞ comment ላይ የሰደባችሁኝ ያላችሁ አውፍ ብያችኋለሁ ላላህ ብዬ እያለች ነው ማለት ነች እህታችን። እና በጣም ነው የምታሳዝነው። እኔ በነገራችን ላይ አስለቅሳኛለች። ለምን የሁላችንም አረብ ሀገር ስደት ነው ያለ ነው እና የሆነ ነገር በቃ ትንሽ ያዝ ሲያደርገን ምንድን ነው የምናስበው? ወይ ቤተሰቦች ጋር ሳልገናኝ ሞት ይሆን? ሞት እኮ ሞት ነው። ግን እዚህ በናፍቆት ተንገብግባችሁ ለልጆቻችን ብለን ተሰደን በቃ የሆነ ነገር እናሳካለን ብለን መተን እንደዚህ አይነት ነገር ሲገጥመን በጣም ነው የሚያሳዝነው። እና የኔ ቤት ልጆቿ ጋር እንኳ ተገናኝታ ቤተሰቧ ጋር ተገናኝታ እዛ ህመሙ እንኳ ራሱ ይቀላል። እዚህ ላይ ግን የበለጠ ከህመሙ የበለጠ ጭንቀቱ እንደዚህ ሆኖ እንደዚህ ሆኖ የበለጠ ህመም ነው ማለት ነው የሚሰማት እና በጣም አስቸጋሪ ነው፣ ያሳዝናል። አብዛኛውን ስደተኛ እህቶች በቃ በበሽታ ተጠቅተን ስንቶቹ እዚሁ ሞተው የሚሄዱ አሉ፣ ስንቶቹ እንዲሁ አደራሻቸው የጠፋለና ያሳዝናል የኛ ነገር ማለት ነው። እና አውፍ በሉኝ ዱንያ ናትና ሰራለሁ ብዬ ዩቱብ እሰራለሁ ብዬ ነበረ ከፍቼ እየሰባረቅኩ ነበርና አውፍ በሉኝ እያለች ነው ማለት ነው። እና በጣም ነው ያሳዘነችኝ። በጣም ያላለቀሰ የለም ማለት ነው። በጣም ነው የምታሳዝነው። እና እንግዲህ ሀቢባ ደግሞ እንደምታውቁት ያው አብዛኛውን ሰው ይቀልድባታል ሀቢባ ማለት ነው። ሀቢባ በምትሰራው ስራ አብዛኛው ሰው ይቀልድባታል። ነገር ግን ሀቢባ ቁም ነገረኛ ናት። ሀቢባ ታላደንቃት አላልኩም። እንግዲህ ሀቢባ አሁን ላይ 500,800 ብር አሰባስባላታለች ማለት ነው። እና ርብርቡ ማለት ነው። አንዳንድ ጊዜ ኢትዮጵያውያን በጣም እዚህ እንደዚህ አይነት ነገር ላይ በጣም ነው ደስ የሚለው ማለት ነው። እኛ ኢትዮጵያኖች አዛኝ ነን። በቃ እንደዚህ እንደምን social media ላይ እንደሚባሉት ምናምን አይደለም። እና ያለው ህዝቡ ያለው ርብርብ ደስ ሲል ማለት ነው። እና እራሱ አዲስ አበባ ስትደርስ እንቀበላታለን። አይዞሽ ተስፋ አትቁረጪ፣ በቃ አላህ ናቸው እንዲህ ሐኪሞቹ ትድኛለሽ በቃ የሚሏት ማለት ነው። ይቺ ልጅ ልጅ ያላት፣ ሁላችንም ልጅ ያለን ልጆቻችንን ጥለን እናት ላይ እህት ላይ ጥሎ ያልመጣ የለምና በጣም ነው የሚያሳዝነው። ሰርተን ተለውጠን ልጆቻችንን እናሳድጋለን ስንል ደግሞ እንደዚህ አይነት ሲገጥመን በጣም ነው የሚያሳዝነው። እናሳዝናኛለች ወላሂ በጣም ነው። እና ሀቢባ ሳላደንቃት አላልኩም። ሀቢባ በጣም ጀግና ጠንካራ ሴት አላህ ይስጣት። እሷም አመስግናታለች ማለት ነው። እንግዲህ ያው ተሞትኩም አውፍ በሉኝ፣ ተሞትኩም ለተናገርኩት ላስቀየምኳችሁ ሁሉ አውፍ በሉኝ። ታለሁም እንግዲህ አላህ እየታሻረኝ አሻራይ ነው እያለች ነች እህታችን። ያው እንግዲህ ሰው ሆኖ የማይሳሳት የለም፣ አስቸጋሪ ነው። ለዚህ ላይ ዩቱብ እያልን ስንት ማንለው ነገር የለም እና አስቸጋሪ ነው። እና ሀቢባ በዛ አጋጣሚ አላህ ይስጣት። የኔ ዲያነችም አልዲያነችም ዋናው ለሰው ልጅ ሰበቡን ማድረሱ ኸይር ነውና ያው እንግዲህ እህታችን ያው ወደ ሀገሯ ልትገባ ነው ማለት ነው። ብሩ እየተሰባሰበላት ነው። እንግዲህ እጇም የገባውን ኢትዮጵያ ስገቢ ያስገባልሻለሁ ብላታለች እና ደስ ይላል፣ በጣም ደስ ይላል እህታችን ማለት ነው። እና በጣም አስቸጋሪ ነው ውዶች፣ ሱብሃንአላህ።